መጀመሪያ የምታደርጊውን ነገር?
መጀመሪያ ወደ ስራ ያለው።
ሰላም፣ እንዴት ናችሁ? ወደ ቻናሌ ቤተሰቦች ለጤናችሁ እንደምን አላችሁ እያልኩኝ ዛሬም እንደወትሮው እናንተን ፈታ ዘና የሚያደርጓችሁ ቪዲዮዎች ከዛም ከዚህም ብዬ ከእናንተ ጋር ቆይታ ሊያደርግ ፕሮግራሜን ጨርሳል ከች ብያለሁ። ከእናንተ የሚጠበቀው ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ነባር ከሆናችሁ comment ማድረጋችሁን፣ ላላችሁ አስተያየት comment ኣችሁ እንዳትነፍጉኝ፣ share ማድረግ የምችሉ share ማድረጋችሁ እና like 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 ማድረጋችሁ እንዳትረሱ እያልኩኝ ዛሬ ደግሞ ጥርሳችሁን የሚያስከድኑ አዲስ አዲስ ቪዲዮዎች ወደ እናንተ ተዘጋጅተዋል። ቆይታችሁ ከእኔ ጋር ይሁን። ወደ ቪዲዮዎቹ።
ተወኝ በማርያም።
የምር ልታስገቢው ነው? ጌታ ጌታ፣ የምር በኢየሱስ የምር።
ምን አይነት ፎቶ ነው መነሳት የምትፈልጊው?
አንተ እንደምትፈልገው አይነት። ከፈለክም ራቁቴ መነሳት እችላለሁ።
እንደውም አላነሳሽ።
ማለት?
ሚስት አለች።
ትኑርሃ፣ ስራ እኮ ነው።
ይኸውልሽ፣ እኔ እርቃኗን ሳነሳት የምደሰተው ተፈጥሮን ብቻ ነው።
ይህ ቪዲዮ ሁላችንም ያስተምረናል ብዬ አስባለሁ። አንዳንዴ ወንድ ልጅ ባይኑ ይታለላል እና ስለዚህ እባካችሁ ሴቶች አንዳንዴ ወጣ ያለ አለባበስ ባትጠቀሙ፣ ወንድ ልጅን ካለ ቦታውና ካለ አልሆነ ስራ ውስጥ እንዲገባ፣ አልሆነ ስሜት ውስጥ እንዲገባ የምታደርጉትን ነገር እባካችሁ እባካችሁ አቁሙ። እባካችሁ እንለምናችሁ። ወደሚቀጥል።
ቀጭን ሴት ብዙ ጊዜ ይቸገራሉ ወንዶች። ሴክስ ላይ pleasure አትሰጣቸውም። ቀጭን ናታ። በቃ ሊያሽ እንኳን ሲፈልግ የወርድና የለም ስጋ፣ የሚያሞቀው ስጋ የለም። እኔ በተፈጥሮ ወንዳ ወንድ ወንድ እወዳለሁ፣ ረዥም ወንድ እወዳለሁ። ይሄ ሰፋ ያለ ቢሆን ደስ ይለኛል። ጠንካራ ጥንካሬ ያለው ወንድ ደስ ይለኛል ለወንድነት ሲባል። ግን እግዚአብሔር የተመሰገነ የልቤን መሻት
ኧረ አሁንም ወዴት እየሄዳችሁ ነው? ባካችሁን። አንዳንዴ እኮ በጣም ግራ እያጋባችሁን ነው። ምን ነው ቀጭን ወፍራም ምናምን ሳይሆን እናንተ እያወጣችሁልን በራሳችሁ ጊዜ እባካችሁን እባካችሁን ዝም ብላችኋል። ኧረ ሴቶች ጥጋባችሁን ቀንሱት እንዴ!
ይኸውልሽ የኔ ቆንጆ፣ አንዴ አዳምጪኝ።
የኔ ቆንጆ ብሬክስ፣ አመሰግናለሁ።
በእናትሽ።
በእናትህ አንዴ ብቻ ቀፈኝ።
ይኸውልሽ አንዴ መጀመሪያ አዳምጪኝ። እኔ ባለትዳር ነኝ። Okay፣ ባለትዳር መሆን በቃ የምታውቂ ከሆነ ታዲያ ለምን እንደዚህ ታደርጊያለሽ እንዴ?
እኔ አንተን ነው
አንቺ እዚህ እኮ በጣም ብዙ ሰው እኮ እያየን እኮ ነው።
እኔ ስለ ሰው ግድ አይሰጠኝም።
እንዴ ግድ የማይሰጥሽ Please፣ ይኸውልሽ ተረጂኝ።
አንተ ብቻ ነህ ግድ የምትሰጠኝ።
ይኸውልሽ እኔ ባለትዳር ነኝ፣ እንደዚህ አታድርጊ። ሲጀመር ቆይ እዚህ ሆነሽ ማውራት ትችያለሽ። እዚህ ሆነሽ ማውራት ትችያለሽ። አንደኛ ስራዬን ረብሸሽኛል፣ please እባክሽ። ስለዚህ ባትበጠብጭኝ ደስ ይለኛል።
እኔ እየበጠበጥኩ አይደለም። ከኔ ጋር አሪፍ ህይወት ይኖርሃል። እንድንጋባ ነው የምፈልገው። እኔ እናንተ አብረን መኖር እንችላለን።
እንዴት ነው?
ለምንድን ነው የማንችለው?
ባለትዳር ነኝ እያልኩሽ እንዴት ነው ልታገቢ
እሱ እኔን አይመለከተኝም። እኔ አንተን አይደለም
ምንድን ነው mood እያዝሽብኝ ነው ወይስ ምንድን ነው? ሆን ብለሽ የሆነ ነገር ለማድረግ ነው የመጣሽው?
እኔ ምንም ነገር ለማድረግ አይደለም።
እና ምንድን ነው? እሺ ምንድን ነው?
በቃ ፍቅር ይዞኛል ካንተ። ረጅም ጊዜ እስር ቤት እያለህ ሙሉ ስከተል ነበር። ብሬክስ
እኔ ባለትዳር ነኝ፣ ባለትዳር ነኝ። አዳምጪኝ
እባክህ አግባኝ።
እኔ ባለትዳር ነኝ። እንዴት ነው ከትዳር ላይ ትዳር ልደርብ የምችለው? ስታስቢ እንዴ ለምንድን ነው የምፈታት?
እሷን ፈታ አግባኝ። ለምንድን ነው የምትስቅብኝ?
እንደዛ አይባልም፣ ነውር እኮ ነው። አንቺ ምንድን ነው ሴት አይደለሽ እንዴ?
ብሬክስ እባክህ።
ይኸው፣ ኧረ በእናትሽ ተነሽ፣ በእናትሽ ሰው እያየሽ ነው እንዴ?
ተነሽ፣ ሰው እያየሽ ነው። አንቺ
አግባኝ።
አይባልም እኮ፣ ሰው እያየሽ ነው። ብዙ ሰው እያየሽ ነው።
እኔ ስለ ሰው ብሬክስ በእናትህ ጥለኸኝ አትሂድ፣ እንጋባ።
Please ተነሽ በእናትሽ። ኧረ አታሸማቅቂኝ በእናትሽ።
እባክህን።
ይኸውልሽ ተነሺ፣ ብዙ ሰው እያየሽ ነው እንዴ። ቁመሽ እኮ ማውራት ትችያለሽ።
አልችልም፣ ምን አቅም የለኝም።
ተነሽ እንጂ።
ታገባኛለህ? ካገባኝ
እኔ ባለ ትዳር ነኝ። ባለ ትዳር መሆኔን ካወቅሽ ኧረ በእናትሽ በእግዚአብሔር በእናትሽ ተነሽ።
በቃ አልችልም ብሬክስ፣ እባክህ እባክህን።
ተነሺ። ኧረ አንቺ ሰው ዙሪያችን ሰው ከቦ እያየን እኮ ነው።
እኔ ስለ ሰው ግድ አይሰጠኝም። ከአንተ ነው ፍቅር።
ለምንድን ነው? እሺ በቃ አንቺ ግድ የማይሰጥሽ ከሆነ ለእኔ ማሰብ አለብሽ ቢያንስ። ተነሽ፣ መንበርከክ የለብሽም። ተነሽ።
ታገባኛለህ?
እኔ ባለ ትዳር ነኝ። ባለ ትዳር መሆኔን ካወቅሽ በእናትሽ በእናትሽ በማርያም please። ይኸውልሽ አንደኛ ይሄ ባህላችን የማይፈቅደው ነገር ነው። ሴት ልጅ እንደዚህ አይነት ባለትዳር መሆኔን ካወቅሽ ባህላችንን አይፈቅደውም ይሄንን ነገር አይደል እንዴ? ስለዚህ ለምንድን ነው እንደዚህ የምትሆኝ? ጥሩ አይደለም።
እኔ ስለ ባህል ግድ የለኝም።
አታልቅሺ ደግሞ።
ጭንቅላቴ ባንተ ፍቅር አብዷል ብሬክስ።
አምላኬ ለምን አትረጅኝ?
እባክህን ተረዳኝ።
በእናትሽ እኔ ባለ ትዳር ነኝ። በእናትሽ ተረጅኝ።
አንዴ ልቀፍህ፣ እሺ፣ አንዴ ብቻ ልቀፍህ፣ አንዴ ልቀፍህ ብሬክስ።
ደግሞ አታልቅሺ። አንቺ ምን የሆንሽ ነው?
እወድሃለሁ።
Please በእናትሽ ብዙ ሰው እያየን ነው። በእግዚአብሔር
ስለ ሰው ግድ የለኝም። ስለ ማንም ግድ የለኝም።
አይደለም።
እኔ እናንተ ደስ የሚል ህይወት ይኖረናል።
ይኸውልሽ፣ እኔ ደስ የሚል ህይወት ነው ያለኝ።
ልብስህን እንዳልቀድብህ።
ህይወቴ ላይ ችግር የለም። Please ኧረ በእናትሽ ሰው እያየ ነው።
እባክህ
በእናትሽ ልቀቂኝ፣ ልብሴን ልቀቂኝ።
እኔ ስለ ሰው ግድ አይሰጠኝም።
አይደለም።
እወድሃለሁ። በቃ እንደውም እወድሃለሁ። እሺ እንድታቅፈኝ ነው የምፈልገው። እቀፈኝ፣ እቀፈኝ። እወድሃለሁ እያልኩ እኮ ነው።
ባለ ትዳር ነኝ አልችልም አልኩሽ አይደል እንዴ? እንዴ ሲጀመር እንደዚህ ማድረግ የለብሽም። ማውራት ካለብሽም በስነ ስርዓት ነው እንጂ ማውራት ያለብሽ እንደዚህ እያመናጨቅኝ አይደለም።
እሺ እቀፈኝ።
Please በእናትሽ በእናትሽ፣ ኧረ ሰው እያየሽ ነው። አንቺ ለምንድን ነው ሴት አይደለሽ እንዴ?
ወይኔ እኔ ስለ ሰው ግድ አይሰጠኝም። ሰው የት አለ ይዩኝ በቃ።
ባለቤቴም እኮ እንዳንቺ ሴት ናት አይደል እንዴ? ማሰብ አለብሽ ሴት።
ብሬክስ
ኧረ በእናትህ አንድ ነገር አድርጎ
ምንድን ነው ብሬክስ?
እኔ እሱን ነው የምፈልገው። በቃ ማንንም አልፈልግም።
Please ይኸውልሽ፣ እኔ እዚህ ይኸውልሽ
ልቀቀኝ እባክህ።
ለማንኛውም prank ተደርገሃል። ብሬክስ አገኘው።
እንደምታዩት እንግዲህ prank ኡ ተሳክቶልናል። እንባ ሁሉ ወጥቶልኝ ነበረ። አለቀስኩ።
እስኪ ፊቱን ለማየት እንሞክራለን። አግኝቼዋለሁ ዛሬ ብሬክስን።
ተሳክቶልናል። ያንን ሁሉ መንገድ መተን ጠፍተውብን ተከትለናቸው ነበርና እንደምታዩት እንግዲህ በጣም ያማ
ይሄ prank ትንሽ የሆነ ይከብዳል። ያው ደስ የሚል ነገርም አለው፣ ግን ብዙ ደግሞ የሆነ የሚያስጠላ ነገር አለው። አንደኛ ሴት ልጅ እንደዚህ አቁማ ወንድ ልጅ እንዲህ ስታታልለው ያው ሰው ነውና ሊታለል ይችላል። ትንሽ ይከብዳል። ግን እሱ በጣም ያለው ጽናትና ለሚስቱ ያለው ክብር ያለው ለጋብቻ ትርጉም በእውነት ደስ የሚል ነው። እንደምታዩት እንግዲህ ተጀምሮ እስከሚጨርስ እኔ ስርዓትሽን ጠብቂ ያለ ሰው ነው። ደስ ብሎኛል፣ በጣም ደስ ብሎኛል። የሚያኮራ ነው። እንደዚህ አይነቶች ለትዳር ታማኝ የሆኑ ሰዎችን ሺዎችን ያብዛል። እኔ በጣም ደስ ብሎኛል። ያው ልጅቱም ግን ድርቅ ብላ ስጠይቀው እንዴ ምንድን እኔ ራሱ በቃ prank ሆኜበታለሁ በዚህ ቪዲዮ እና በጣም ይሄ ትልቅ አስተማሪ ነገር ነው። እባክህን አንዳንዴ ሴቶችም ወንዶችም ከትዳራችን ውጭ በጣም ብዙ ፈተናዎች ሊመጡብን ይችላሉ። እንደዚህ አይነት አጋጣሚዎች በተለያየ አጋጣሚ እና ለትዳራችን፣ ለሚስታችን፣ ለባሎቻችን በታማኝነት በቃል ኪዳናችን መሰረት ታምነን ታፍረን ተከብረን ሳንቆሽሽ ራሳችንን እናስረክብላለሁ። በጣም እንማርበታለን ብዬ አስባለሁ። ይመቻቸው።
ከግብፅና ከ Egypt የአባይ ግድብ እንዳይገደብ የሚቃወሙ ማን ነው?
እስቲ ድገምልኝ።
ከግብፅና ከ Egypt የአባይ ግድብ እንዳይገደብ የሚቃወመው ማን ነው?
ጥያቄ ከብዷል። እኔ ወቅታዊ እንትን አልከታተልም።
ወቅታዊ እኮ አይደለም ይሄ የአገር ጉዳይ ነው። ትልቅ የአገር ጉዳይ ነው። አባይ ግድብን አታውቀዋለህ?
አዎ አውቃለሁ።
ማን ነው አባይ ግድብ እንዳይገደብ ከውጭ ሀገር force እያደረገ ያለው ኢትዮጵያን?
ዶክተር አብይ ከትላንት ወዲያ ለማንቸስተር ዩናይትድ ፈርመዋል። ይሄ ለሀገራችን ይጠቅማል አይጠቅምም? አሁን አንዳንዶቹ ለምን ፈረመ፣ ምክንያቱም የሀገር ኳስ እየሞተ እያለ እሱ ለምን ውጭ ገባ ይላሉ። ግን ይጠቅመናል ብለህ ታምናለህ?
አዎ።
ከምን አንጻር?
ለምሳሌ ያው እርዳታ ያደርጋሉ ብዬ ስለምገምት።
ለማንቸስተር መፈረሙ ይጠቅማል ለኢትዮጵያ?
ለኢትዮጵያ ተጫዋቾች ወደፊት ይጠቅማል ብዬ ቢያንስ ጥርጣሬ ስላለ።
Okay, thank you። አንተስ አይጠቅምም ከሚሉት ውስጥ ነህ?
እኔ ይጠቅማል ብዬ አስባለሁ። ለምን ሀገራችን ያው ትንሽ ገቢ ይኖራታል ብዬ አስባለሁ።
አሁን የኪያ ላይ ግሸን ማርያም ሄጄ ነበርና ለዚህ ፊልም ሞገስ ሁኚኝ ብዬ ለምኛለሁ እና በመሰረቅ ውስጥ ሞገሱን አግኝቼዋለሁ እኔ እና
ምክንያቱም ብዙ ሰዎች ጋር እንዲደርስ ሆኗል።
ሆኗል፣ የሆነ በምክንያት ሆኗል። እና አሁን ደግሞ በባለፈው ፊልሙን ይዤ ሄጄ ነበር ግሸን ማርያም። እዛ ስጸልይ ያልኩትን ብያለሁ። የሚሰረቅ አይመስለኝም።
ሞገስ ሆነሽኝም ግን ደግሞ እንዳይሰረቅ አድርጊልኝ ይመስለኛል።
አዎ፣ ይህ ፊልም እንዳይሰረቅ።
አዎ እባክሽ፣ እንደ ልፋቴን ላገኝ መኪናዬን ሸጬ ነው።
በጣም የምወደው አርቲስት እና አንዳንዴ ሁሉንም ነገር ለእግዚአብሔር ስትሰጡ፣ ለእናቱ ለእመቤቴ ስትሰጡ እግዚአብሔር እናንተን የሚያነሳባችሁ በተለያየ ምክንያት ነው እና ተሰርቆ ሞገስን ያገኘበት ፊልም ነው እና እንደዚህ አይነት ጥበቡን እግዚአብሔር ያብዛልን።
አሪፍ ነው። እዚህ ተከራይተሽ ነው የምንኖሪው? ስንት ነው ቤት ኪራይ?
ቤት ኪራይ ያው እንግዲህ እስከ 1500 እስከ 2000።
በስመ አብ። ተከራይተህ ብቻህን ነው ወይስ ከሰዎች ጋር ነው?
ጓደኞች አሉ።
አዎ እንደዛ ነው። ኪራይ አንቺ ስንት ነው የሚደርስብሽ በወር?
ቤት ኪራይ ቢያንስ 300 ምናምን 300 ምናምን ይደርስብኛል።
ኧረ እባክህ ጎበዝ ነህ ታዲያ 300 300።
ኧረ ሙት
እዚሁን የቤት ኪራይ ድርሻ የአንተን ድርሻ እ
እሺ
ተነፈስክ። ምን ነው? አይ ይሄ የዚህ ወር የቤት ኪራይ የአንተን ድርሻ ያዝ። ከዛም በኋላ የእንትኑ ደግሞ የስንት ነው አልከኝ? የአጀንዳው
125 ብር።
125 ብር ያዝ። ይሄንን ያዝ ወንድሜ።
ኧረ እንዴት ነው?
እንዴ ሲሳይ ሲመጣ አሜን እሺ አመሰግናለሁ ነው የሚባለው።
እሺ አመሰግናለሁ።
እየሰራህ ነው አይደል? ዛሬ ሰንበት ነው። በሰንበት ምድር እየሰራ ያለው እ ችግር ስላለ ነው አይደለ?
አዎ አዎ
እንጂ ችግር ባይኖር በሰንበት ምን ነበር የምታደርገው?
አዎ
ታርፍ ነበር አይደለ?
አዎ እሱማ አዎ።
አርፈ ዘና ትል ነበር። እሺ ምሳ በልተሃል ግን?
አዎ ምሳ በልቻለሁ።
ምን በላሽ ምሳ?
ምሳ በየአይነት።
ስንት አወጣሽ?
ምሳ አይ ቀነስ ያለ ስለምበላ በ40 ብር በ35 እናገኛለን።
በቃ የምሳውንና የራቱን ደግሞ ያዝ።
ኧረ አስፈላጊ
ያዝ ወንድሜ። እንዴ እኔ ወንድምህ ነኝ እኮ ያዝ፣ በእውነት ያዝ፣ እንካ ያዝ። እሺ ዛሬ ሲሳይ ነው። በተረፈ እንግዲህ ወጪ ይኖርብሃል ምናምን ማበረታቻ ነው። ያዝ በደንብ ይመች፣ ፈታ በል እሺ። እኔም በዚች አጀንዳ ላይ ማስታወሻ እርገጤ ማን አልከኝ? ወንድሙ አይደለ?
አይ ይሄን ለቀልድ ነው። ስሜ አበበ ይባላል።
አበበ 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 መለሰ።
መለሰ።
እግዚአብሔር እንግዲህ ያልታሰበ የማታ እንጀራ ይስጣችሁ ነው የሚባል አይደለም። አንዳንዴ ነገሮችን ሁሉ ለእግዚአብሔር ስትታመኑ እግዚአብሔር ደግሞ ለእናንተ ያዘጋጃል ከላይ እና የሰጠህም ወንድማችን እግዚአብሔር ያክብርህ። አንተ እንደሰጠህ ደግሞ እግዚአብሔር በማያልቀው እጁ አብዝቶ አብዝቶ አሙልቶ አትረፍርፎ ይስጥህ። እንደናንተ አይነት ሺዎችን ያብዛልን። እንወዳችኋለን።
ቆይ ከማ የምር ልበይ ነው። እግዚአብሔር ደግሞ ቃሪያው አቃጥሎ oh my God።
ውሻ መጥቷል። ሰሞኑን ውሻ
ግን እሱ እኮ እንዳንተ ይደረብ ባደረግበት ቂሊንጦ ሁለት ሰው ጠይቃለሁ። ዞን 3።
ተወኝ በማርያም።
የምር ልታስገቢው ነው? ጌታ ጌታ የምር በኢየሱስ የምርሽና ወይኔ አምላክ አቀልጃ። አረ ውሎሽ የት ነው ጓደኛዬ? የት ነው የምትይው? የምር ገባ፣ የምር ገባ።
ከምር ሴቶች እኮ ምግብ በደንብ ትበላላችሁ፣ ግን አትፈሩ፣ ቅልስ አትበሉ፣ ሆዳችሁን እየራባችሁ ጠግበናል አትበሉ። እንደነች ቲም አድርጋችሁ ብሎ አቡ ይመቻል።
ኢቫን እንደ በቀደሙ ትቀበኛለሽ ማለት ነው። እንደ በቀደሙ ተቀበኝ። ባልሽ ይወደኛል እኔም ወደዋለሁ።
ባልሽ ይወደኛል እኔም ወደዋለሁ።
ድገሚ በእናትሽ።
ባልሽ ይወደኛል እኔም ወደዋለሁ።
እኔን ለማግኘት ነው አንቺን የጠበሰው።
እመቤቴ አንቺን ለማግኘት የጠበሰው።
ሰላም በድጋሜ የተከበራችሁ የቻናል ቤተሰቦች፣ ለዛሬ የተመራረጡ ቪዲዮዎች እነዚህን ይመስላሉ። ነገ በተሻለ ቪዲዮ እንዲሁ እናንተን ያስተምራሉ፣ ዘና ፈታ ትሉባችኋላችሁ ያልኳቸው ቪዲዮዎች ሰብሰብ አድርጌ እስክመጣ ሰላም ቆዩልኝ። እስካሁን በቤቴ ስለቆያችሁ በጣም እጅግ አመሰግናለሁ። ስትጀምሩ በ like ያልጀምራችሁ፣ በ comment በ share ያልጀምራችሁ እንዲሁም ለቤቴ አዲስ ናችሁ፣ subscribe ያላደረጋችሁ ካላችሁ እንድታደርጉ በትህትና እየጠየቁኝ ለዛሬ ያልናቸው ቪዲዮዎች እነዚህ ይመስላሉ። Next በተሻለ ቪዲዮ እስከምንገናኝ bye፣ ቻው።